ሰላም ጤና ይስጥልኝ የቻናል ተከታዮች እንዴት ናችሁ? ደህና ናችሁ? እኔ ጋለው እግዚአብሔር ይመስገን። እናንተ እንዴት ናችሁ? ሁሉ ሰላም ነው። ዛሬ እንግዲህ ቤዛ ድራማ ይዤላችሁ መጥቻለሁ። እናንተም እስከ መጨረሻው ድረስ ተከታተሉ። ቤዛ ድራማ ላይ ግን እንደምናየው እንግዲህ ሱራፌል እንዲሁም ሳሚ፣ ዶክተር ሮቤል እና ቲጂ እንግዲህ ይህ ሁሉ እንግዲህ ለአንዲት ለቤዛ ነው። ሁሉም እንግዲህ ጥቅም ፈላጊ ናቸው እና እናንተም እስከ መጨረሻው ድረስ ተከታተሉ። Like፣ subscribe በማድረግ ደግሞ አበረታቱ። ሱራፌል እንግዲህ ባለፈው ክፍል ቤዛን እንግዲህ ይሄ ልጅ እኮ መጥቶ የነበረው ሊሰርቅ ነው አይደለ ቤትሽ የመጣው። ስለዚህ አሁን አንቺን ሳይሆን ገንዘብሽን ነው የፈለገው። እባክሽ አስተዊ፣ እኔ ችግር የለብኝም ገንዘብሽን በእኔ ያለውን ቤትሽንም ቢሆን እሰጥሻለሁ እና ጥንቃቄ ማድረግ አለብሽ ብሏት ነበረ። ዛሬ እንግዲህ ቤዛ እንግዲህ ለሳሚ ትደውልለታለች። Hello ሳሚ፣ እባክህ ከእንግዲህ በኋላ እንዳትደውል ትለዋለች። የኔና ያንተ ግንኙነት በጣም ያኔ ስህተት ነበረ ትለዋለች። ስለዚህ ወደ ቀድሞ ባሌ መመለስ እፈልጋለሁ እና ከእንግዲህ በኋላ እንዳትደውል ትልና እንግዲህ ቤዛ ስልኩን ከሳሚ ላይ ትዘጋበታለች። ሳሚም እንግዲህ ይህንን ቀልድ ቀልደሽ ልታስቂ ነው ይላል። እስካሁን ድረስ ስልኬን ያላነሳሹ ሲላት እንግዲህ ቤዛም በአሁኑ እንኳን የምሬን ነው ሳሚ ትለዋለች። ሳሚም እንግዲህ ቤዝዬ ናፍቀሽኛን እኮ ዓይንሽን ማየት እችላለሁ ወይ ይላታል። ቤዛም እንግዲህ ሱራፌልም እንዳትመጣ ወደ ቤት እስካሁንም እኔ አብሬህ የሆንኩት አፍቅሬህ አይደለም ብላ እንግዲህ ሳሚን ታስጠነቅቀዋለች። ሳሚ እንግዲህ በቤዛ በተናገረችው ነገር ግራ ይገባዋል። እረ ቤዚ እየቀለድሽብኝ ነው ወይ ወይንስ ደግሞ ያን ዶክተር አግኝተሽው አስፈራራሽ ወይ ሲላት፣ ቤዛም አይ በፍጹም ማንም ያስፈራራኝ የለም። እንግዲህ ሳሚ ስላላመነ ወንድሜ መጥቶ ነበር አይደለ? በሱ በተናገረው ነገር ከሆነ ምንም ነገር እንዳታስቢ በጣም ይቅርታ ይላታን። ሳሚ እንግዲህ ቤዛ የምትለውን ነገር ሊያምናት አልቻለም። ሳሚም እንግዲህ ቤዛ እየተጫወሽብኝ ነው እንዴ እንደባለፈው ሲላት፣ ቤዛም በቃ አንተ ሁሉ ነገር ጨዋታ ነው ወይ የሚመስል ብላ ትለዋለች። እንግዲህ ሳሚ እንግዲህ በእርግጥ ቤዛን እንግዲህ ከቲጂና ከሱራፌል እንግዲህ አድኗታል። ነገር ግን ቤዛ ባለትዳር እንደሆነች እያወቀ እንዴት ነው ቤዛን አፈቅርሻለሁ ባልሽን ፊችና እኔ አገባሻለሁ የሚለው? እና እንግዲህ ይሄ ሳሚ እንግዲህ ሉሲ በጣም የምትወደው የምታፈቅረው ሴት አለች። እሱ ግን እንዴት ነው የባለትዳር የሆነችን ሴት የሚያፈቅረው? አንድ ወንድ ባለትዳር የሆነችን ሴት ማፍቀርም የለበትም። ይሄ ጥሩም አይደለም። እንዲሁም ደግሞ ሴቷን ብትሆን ባለትዳር የሆነን ወንድ ማፍቀርም የለባትም። ሳሚ እንግዲህ ፍቅር የሚሆን እልክ ይሁን የምናውቀው ነገር የለም። ሳሚ ሲጀመር ለአንድና አንድ ቤዛን የሚፈልጋት ለገንዘብ ነው። ገንዘብ የማይፈልግማ ኑሮ ከልቡ የሚወዳት ቢሆን በቃ ተይው፣ ንብረቱን ተይውና እኔ ጋር ተቀመጪ ይላል ነበር። ነገር ግን ሳሚ እንግዲህ ይሄን አድርጊው ለሱራፌል ይሄን በይው፣ ይሄን አድርጊው፣ ገንዘብ እንዲሰጥሽ አድርጊ፣ ከዛ በኋላ ቤትሽን ባንቺ ስም ያዞርልሻል እያለ ነው። ስለዚህ ይሄ ሳሚ እንግዲህ ቤዛን ለፍቅር ወይም ደግሞ ለትዳር ሳይሆን የሚፈልጋት እንግዲህ ለገንዘብ ብቻ ነው የሚፈልጋት፣ ገንዘቧን ነው የሚፈልገው። እና እንግዲህ ሱራፌል አንድ ሰው በእርግጥ ብዙ ነገሮች ያጠፋል። ሱራፌል እንግዲህ ከዛች ከቲጂ ጋር ባደረገው ነገር በጣም ተጸጽቶ ቤዛን ስለበደላት ቤዛንም እንግዲህ ይቅርታ አድርጊልኝ እያላን ነው። ቤዛም እንግዲህ ትንሽ በእርግጥ ቤዛም ትወደዋለች። ነገር ግን ይቅርታ እንዳታደርግለት ደግሞ አሁን ቤዛ እያስመሰለች ነው የምትኖረው። ምክንያቱም እንግዲህ ከመሀላቸው ይቺ ቲጂ የምትባል አለች። ቲጂም ለምንድን ነው ሱራፌልን እንግዲህ ለምን ከቤዛ ጋር ትሆናለህ እያለች እንግዲህ በቅናት እንግዲህ እርር ብን እያለች ነው። ቤዛ እንግዲህ ይሄ ዶክተር ሮቤልን ተብዬ ለምንድን ነው ሳሚን መተው ያልቻልከው ብላ ትጠይቀዋል።
እንግዲህ ዶክተር ሮቤል ተብዬው እንግዲህ ቤዛ በዙሪያችን ያሉ ሰዎች እየሞቱ ነው ይላታል። እንግዲህ ይሄ ዶክተር ሮቤል የሚባለው እንግዲህ ቤዛን እንግዲህ ምክንያቱም እንግዲህ ቤተሰቦቻቸው በሰሩት ነገር ወይም እንግዲህ የቤዛ አባት ጥፋት አለበት መሰል እንግዲህ ከዶክተር ሮቤል ቤተሰቦች ጋር እንግዲህ አሁን እንግዲህ ቤዛን ሊበቀላት ነው የሚፈልገው። ቤዛ ግን በጣም ነው በደንብ እንግዲህ እውነት መስሏት እንግዲህ አምነዋለች። እንግዲህ ዶክተር ሮቤል ተብዬ እንግዲህ ከሳሚ መራቅ አለብሽ፣ ያን ካላደረግሽ ደግሞ እነዛ ሰዎች እንግዲህ ቀጣይ ደግሞ የሳሚን እህት ነው የሚገሏት ብሎ ይነግሯታል። እንዴ ለምንድን ነው እንደዚህ የሚያደርጉት ብላ ትጠይቀዋለች። ያ እንግዲህ የሳሚ እህት እንግዲህ ከተገደለ ተጠያቂዋ አንቺ ነሽ፣ ስለዚህ ከሳሚ መራቅ አለብሽ ይላታል። ሌላው ደግሞ እንዴ ሳሚ ብቻ ምን አደረገ እኮ፣ ሌላው ደግሞ ባልሽ ነው ጠላትሽ ይላታል። ለዛ እኮ ነው ቤቱን እኔ ልግዛሽ በእኔ ስም አድርጊው ብዬ የምጠይቅሽ ይላታል። ቤዛ እንግዲህ አሁን ይህን ዶክተር ሮቤል የሚባለውን ሰውዬ እንግዲህ ሙሉ ለሙሉ አምነዋለች። ምክንያቱም እንግዲህ የቤዛ ጠላቶች እንግዲህ እንደ ሱራፌልና ሳሚ ናቸው፣ ሳሚ ነው ብሎ ስለነገራት ቤዛ ይህን ዶክተር ሮቤልን አምነዋለች። ነገር ግን ሳሚም ሆነ ሱራፌል የቤዛ ጠላቶች አይደሉም። ዋናው ጠላቷ ደግሞ አበጣገቧ ያለው እንግዲህ ይሄ ዶክተር ሮቤል ተብዬው ነው። ለዛ ነው ሳሚ እንግዲህ ከቤዛ እራቅ ብሎ የሚነግረው። ዶክተሩም ደግሞ እንግዲህ ከሳሚ ጋር ከሆነች እንግዲህ ሁሉን ነገር ስለሚነግራት እንግዲህ ለዛ ነው እንግዲህ ቤቱን እኔ አላገኘውም ወይም ደግሞ ቤዛን ልበቀል አልችልም የሚለው። ዶክተር ተብዬው እንግዲህ ቤዛን ሊበቀላት የሚችለው እንግዲህ መጀመሪያ ቤቷን እንግዲህ በሱ ስም ካዞረችለት በኋላ ነው እንግዲህ ቤዛን ሊበቀላት የሚሞክረው። በነገራችን ላይ እንግዲህ ቤተሰብ ባጠፋው ደግሞ ልጅ መቀጣት የለበትም። ይህ ዶክተር ሮቤል ተብዬው እንግዲህ ቤዛን እንግዲህ የዋ ስለሆነ ያው አንዳንድ ጊዜ ይቅርታ እንግዲህ ተደጋግሟል። አንዳንድ ጊዜ የዋህ ስትሆኑ እንግዲህ ከበጣገባችሁ የሆነ ሰው ነው እንግዲህ የሚያጠቃችሁ። እንግዲህ ቤዛ እንግዲህ ከሩቅ አይደለም ጥላት የመጣው። እንግዲህ ይሄ ዶክተር ሮቤል የሚባለው እንግዲህ አብሮ አደጓ እንዲሁም ቤተሰቦቻቸው ጋር እንግዲህ አብረው የሚበሉ አብረው የሚጠጡ ነበረ። ቤዛ እንግዲህ ያንን ነገር አላሰበችም። እንግዲህ ቀጣይ ደግሞ አቶ አካሉ እንግዲህ ታርጌታቸው አንቺ ነሽ፣ ስለዚህ ባልሽን ፍችና እኔም ቤቱን ልግዛሽ ያልኩሽ ምን ለምን ይመስልሻል ብሎ እንግዲህ በውሸት እንግዲህ ቤዛን ይደልላታል። ሱራፌል እንግዲህ ወደ ቤዛ class ሄዳን እባክህ ምንም ነገር እንዳትናገረኝ ትለዋለች። ስለዚህ ማነው ሳሚ ከዚህ ቤት የገባው ሊሰርቅ ነበር አይደል ሲላት፣ እንዴ ውሸት ነው ትለዋለች። ልጁን አትመነው ትለዋለች። እንዴ በፍጹም ምንድን ነው የሳሚ ስም ሲነሳ የምትቃየሪው ይላታል። ከዛ እንግዲህ ቤዛም እንግዲህ ለምን ራስህ ሂደህ አትጠይቀውም ትለዋለች። ከዛ ቤዛ እንግዲህ የዛን የዶክተር ሮቤልን ወሬ ስለሰማች እንደውም ካንተ ጋር ፍች እጠይቃለሁ ትለዋለች ሱራፌልን። ሱራፌልም ግራ ይገባውና መልሰሽ ካንተ ጋር ፋታለሁ ታያለሽ፣ መልሰሽ ደግሞ ካንተ ጋር መለየት ነው የምችለው ታያለሽ፣ አንቺ ግን ምንድን ነው የምታወሪው ይላታል። ቤዛም እንግዲህ በአሁኑ እውነቴን ነው ሱራፌል እንድፈታኝ እፈልጋለሁ ትላለች። ቤዛ እንግዲህ መጨረሻ ላይ የምታዝነውና የምትተክዘው እራሷ ነው። ምክንያቱም እንግዲህ ቤቷን እንግዲህ በዶክተር ሮቤል ስም ካዞረች እንግዲህ ለወዳኛው እስከ ወዳኛው ድረስ እንግዲህ ቤቷን አታገኘውም። ሱራፌልም እኔ ካልፈለግኩ ሲላት እንግዲህ ቤዛም መቼም በግድ እኮ አስረህ አታስቀምጠኝም ትላለች። ቤዛ አንዳንድ ጊዜ ቆም ብላ ብታስብ ይሻላታል። ዶክተር ሮቤል ማን ነው ከየት ነው የመጣው ብላ እንግዲህ ስለሱ ማጣራት ትችል ነበር። አንዳንድ ጊዜ ለነገሮች መቸኮል ደግሞ ያው ብዙ ዋጋ ያስከፍለናል። ሱራፌልም እንግዲህ የማልፈታሽ እኮ አስሬሽ ላስቀምጥሽ ፈልጌ ሳይሆን ስለማፈቅርሽ ነው ሲላት፣ ቤዛም እባክህ ሱራፌል ሌላ ብዙ ነገር አታውራ ትለዋለች። በዚህ ተወዛግቤ ነው ያለው ስትለው እንግዲህ ሱራፌልም በቃ ያስጨነቀሽ ነገር አለ አይደለ የሳሚ ጉዳይ ነው ብሎ ይጠይቃታል። በጩኸት እንግዲህ ሳሚ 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 ሁላችሁም በቃ ከዚህ ውጭ ካለ ሳሚ በስተቀር የምታወሩን ነገር የላችሁም ትለዋለች። እንግዲህ ቲጂ እንግዲህ ተደብቃ እየሰማቻቸው ነበር። እንግዲህ ከዛ ቤዛ በሩን ስትከፍተው ታገኛታለች። ተደብቀሽ ወሬ እያዳመሽ ነው ብላ ትጠይቃታለች። ቤዛም ከእንግዲህ በኋላ ለቤቴ የሚሆን ሰራተኛ አያስፈልገኝም ስትላት እንግዲህ ቲጂ እንዴ ምን እያልሽ ነው? እኔን ሰራተኛ ነው የምትይ ስትላት ቤዛም አዎ ሰራተኛ ነሽ ትላታለች። ሱራፌል ሲመጣ እንግዲህ ቲጂ ለማንኛውም ያወራችሁትን በሙሉ ሰምቼዋለሁ ስትል ሱራፌልም እኔ ስንቴ ነው የምነግርሽ አንቺ ልጅ ይላታል። እኔ ያንቺን እርዳታ አልፈልግም ይላታል። ከዛ ቲጂ እንግዲህ አንቺ የሰራሽው ምግብ አልበላም ብላለች ብላ ትነግረዋለች። ሱራፌልም እንግዲህ እንኳን እሷ እኔም አልበላ ይላታን። አንቺ ላይ ግን ሰው ሲጠላሽ አታውቂም እንደ ብሎ እንግዲህ ቲጂን እንግዲህ ልክ ልኳን ይነግራታል። ቲጂ እንግዲህ አንድና አንድ አላማው እንግዲህ ቤዛንና ሮቤል ቤዛንና ሱራፌልን አፋታ እንግዲህ ሳሚን ይሄ ሱራፌልን ለራሷ ለማድረግ ነው የምፈልገው። ነገር ግን ቲጂ እንግዲህ እሱንም ሱራፌልን አትፈልገውም። ነገር ግን አንድና አንድ የምትፈልገው ገንዘብና ገንዘብ ብቻ ነው። ምክንያቱም ሱራፌልን የምፈልገው ቢሆን የምታፈቅረው ቢሆን ኑሮ በቃ ቤዛን ተዋትና ገንዘቧንም ለእሷ ትተወውና ተውላትና ከኔ ጋር ትኖራለህ ትለው ነበር። ነገር ግን እንግዲህ ቲጂ የምፈልገው ገንዘብ ብቻ ስለሆነ ነው። ስለዚህ ቤቱን ንብረቱን በእኛ በአንተ ስም ስለሆነ ከዛ በኋላ እንግዲህ እነሱ ቲጂ የምፈልገው ቤዛን እንግዲህ የሆነ ነገር አድርጋ እንግዲህ ከዛ በኋላ እንግዲህ ከሱራፌል ጋር አብራ ለተወሰነ ኑራ እንግዲህ ገንዘብ ለመቀበል ወይም አብራ ለማካፈል ነው የምፈልገው፣ ልክ እንደ ሳሚ ማለት ነው። ሳሚም የሚፈልገው ቤዛን ለገንዘብ ነው። አንድ ሰው ገንዘብ ካልፈለገ በቃ ተይው፣ ገንዘብ ምን ያደርግልናል፣ ሰርተን አብረን እንኖራለን እንለወጣለን ነው የሚለው አይደለም። ግን እነዚህ ሁለቱ እንግዲህ እያስመሰሉ እንግዲህ ገንዘብና ገንዘብ ነው የሚፈልጉት እና ስለዚህ ያ ዶክተር ተብዬውም እንግዲህ ከቤዛ የሚፈልገው እንግዲህ ገንዘብ ብቻ ነው። ነገር ግን ለቤዛ ትክክለኛ ባሏ ከሱራፌል ነው። ሱራፌል እንግዲህ ባደረገው ነገር ተጸጽቶ ነው እንግዲህ ቤዛን ይቅርታ ያላት። ስለዚህ ቤዛ ሱራፌልን መፍታት የለባትም። እንደውም ከሱራፌል ጋር ነው አብራ መሆን ያለባት። ምክንያቱም ዙሪያዋን እንግዲህ ጥላቶቿ እንግዲህ የቤዛን ውድቀት ስለሚፈልጉ ጥላቶቿ እንግዲህ እያንዣበቡ ነው ያሉት። ስለዚህ ቤዛ ሱራፌልን መፍታት የለባትም። እንደውም ዶክተር ሮቤል ያላትን ሙሉ በሙሉ የነገራትን ለሱራፌል ብትነግረው እሱ ሊያግዛት ይችላል። ሌላዋ እንግዲህ ቲጂ እንግዲህ አሁን ቤዛን ለመጣል ስለምትፈልግ እንግዲህ ከዶክተር ሱራፌል ጋር ነው እንግዲህ አብራ የምትሰራው። ከዶክተር ሮቤል ጋር ነው እንግዲህ አብራ የምትሰራው ይቺ ቲጂ የምትባል አስመሳይ። አንዳንድ ጓደኛዎች ሲበዛ በጣም አስመሳዮች ናቸው። ምክንያቱም አብረው እኛ ጋር እየበሉ እየጠጡ ግን በዞር ብሎ እንግዲህ በኋላችን ይወጉናል። ስለዚህ ፈጣሪ አምላክ እንግዲህ ከአስመሳይ ጓደኛ ይጠብቀን። ሳሚ እንግዲህ ወደ ቤት ሲገባ እንግዲህ እህቱ ምን ሆነ ነው አሁንስ አሁንም በእሷ ነው አይደለ የምትጨነቀው ብላ ትጠይቀዋለች። ከዚህ ሁሉ ነገር ለምን አትተዋትም ብላ ትጠይቀዋለች። ጭራሽ ያንተ ሳያንስ ደግሞ ያኔ ቅንጅርቴ ተደብድቦ መጣ ብላ ትጠይቀዋለች። ሳሚም ምን አለ እሱንማ ደህና አድርገው በቀጠቀጡልኝ ቢገባ እኮ ላንተ ነገር ላንተ ብሎ ነው ይሄን ሁሉ እያደረገ ያለው። ሳሚ ግን በጣም ችግር አለበት። ምክንያቱም ከበጣገቡ ታማሚ እህት አለችው። እንዲሁም ዶክተር ሮቤል እንግዲህ እያስፈራራ ነው። እንዴት ነው እህቱን ከባዶ ቤት እንግዲህ ጥሏት የሚሄደው ለቤዛ ብሎ እንግዲህ ከእህትና እንዲሁም ከቤዛ ማን ነው የሚበልጠው? ስለዚህ መጀመሪያ ቅድሚያ ለቤተሰቡ ቢሰጥ ጥሩ ነበረ። ስለዚህ አሁንም ቤዛ ቤዛ እያለ በመጨረሻ እህቱን ነው የሚያጣት። ምክንያቱም እንግዲህ ዶክተር ሮቤል እያስፈራራው ስለሆነ በዛ ላይ እኮ ልጅቱ ባለትዳር ናት። ቆይ ይሄ እንዴት ነው እየታየህ ያልሆነው ትለዋለች።
እንግዲህ ይሄ ሳሚ እንግዲህ ለቤዛ ይከራከራል። ትዳሯ እኮ የውሸት ነበረ ይላታል። እንዴት ነው አንቺስ ይሄን መረዳት ያቃተሽው? የውሸት ሆነም አልሆነም አንተ ምን አገባህ ስለሷ ብላ እንግዲህ ወንድሟን ትነግረዋለች። ስለዚህ ህይወቷን አድንህላታል፣ እኔን ደግሞ አሳክማኛለች ከዚህ በኋላ በቃ ስትለው እንግዲህ ሳሚ እንግዲህ እማማ እኔ እኮ ቤዛን አሁን አይደለ ያፈቀርኳት ቆይቻለሁ ነግሬሽ የለ ይላል። ሳሚ በጣም ሲበዛ ራስ ወዳድ ነው። እንዴት ነው አንዲት ባለትዳር የሆነችን ሴት ባልሽን ፍቺና እኔ ጋር ሁኚ የሚለው? ስለዚህ በጣም ሳሚ እየተሳሳተ ነው። እንደውም ከባሏ ጋር እንግዲህ ሊያስማማት ይችላል። ምክንያቱም ቤዛ እንግዲህ ሱራፌልም ይሄ ማነው ያኔ ዶክተር ሮቤልም እያስፈራራ ስለሆነ እንደውም ከባሏ ጋር ባልሽ ጋር አርፈሽ ተቀመጪ ብሎ መንገር ነበር የሚገባው። ምክንያቱም ሳሚ ሁሉን ነገር ስለሚያውቅ ዶክተሩ ስለነገረው ሁሉን ነገር እንግዲህ ዶክተር ቤዛን እንግዲህ ዶክተር ተብዬው እንግዲህ ቤዛን እንግዲህ ወጥመድ ውስጥ እንደሚከታት ወይም ቤዛን እንደሚያጠፋት ሳሚ ያውቃል። ስለዚህ ሳሚ ለቤዛ ወይንም ደግሞ ለሱራፌል ሁሉንም ነገር መንገር ይችል ነበረ። ነገር ግን ሳሚ ራስ ወዳድ ስለሆነ እንግዲህ ሊነግራትም አይችልም። ሉሲ እንግዲህ ሳሚ ባላት መሰረት እንግዲህ ከነ ቤዛ ቤት እንግዲህ ሰራተኛ ሆና ትገባለች። ምክንያቱም እንግዲህ ከነ ቤዛ ያለውን ነገር እንግዲህ እንድትነግረው ስለፈለገ እንግዲህ ወደ ቤነ ቤዛ ቤት ልኳታል። እንግዲህ እንዴት ነች ስትላት ሉሲም እንግዲህ ሳሚ ደህና አይደለም ትላታለች። የጠየኩሽማ የጠየኩሽ እኮ አንቺን እንጂ ሳሚን አይደለም ትላታለች። የሚመለከተኝ እኮ ስለ ሳሚ ጉዳይ ነው ስትላት እንግዲህ ቤዛም እንግዲህ ሳሚን እንደምታፈቅሪው አውቃለሁ፣ አንቺ ደግሞ በጣም እንደምትጠዩ አውቃለሁ ትላታለች። ቤዛም እንግዲህ ማለት ለምን እንደዚህ አልሽ ስትላት ሉሲም በህይወት እኮ እየተጫወሽበት ነው ያለሽው ትላታለች። ሉሲም እንግዲህ ቤዛን ቆይ አንቺ ላይ ግን ምንድን ነው አላማሽ ብላ ትጠይቃታለች። ቤዛም እንግዲህ መጀመሪያ የኔና የእሱን ግንኙነት ልክ አልነበረም ትላታለች። ወደ ባሌም መመለስ ነበረብኝ ትላታለች። እና ታዲያ የሰው ልብ ሰብረሽ ነው እንዴ የራስሽን ልብ የምትጠግኘው? ቆይ ለምንድን ነው ግን የተበሳጨሽው? ይህ እኮ ላንቺ ጥሩ አጋጣሚ ነው። ሳሚን እኮ በደንብ እንደምታፈቅሪው አውቃለሁ ብላ ትነግራታለች ቤዛ። ከዛ ሉሲም እንግዲህ በቤዛ አነጋገር እንግዲህ ተናዳ በቃ የእናንተ ህይወት መጫወቻ ነው ብላ ትላታለች። ከዛ ቤዛም ሳሚ ደህና ነው ወይ ስትላት እንግዲህ እሷም እንግዲህ ሂደሽ ለምን ሂደሽ አትጠይቂው ስትላት ቤዛም አይ መሄድ አልችልም ትላታለች። ቲጂና እንግዲህ ዶክተር ሮቤል ቁጭ ብላ አብረው ቲጂን እስኪ እውነቱን ንገረኝ፣ አሁንም ቤዛን ታፈቅራታለህ ብላ ትጠይቀዋለች። እሱም እስኪ አንቺ እውነቱን ንገሪ ብሎ ይጠይቃታል። አሁንም ሱራፌልን ታፈቅረዋለች ብሎ ሲጠይቃት ቲጂም እኔ እንኳን ለፍቅር የታደልኩ አይደለሁም ትለዋለች። ምንም እንኳ እንዳንተ ንጹሕ ፍቅር ቢኖረኝም ስትል እንግዲህ ሮቤል እንግዲህ ይስቅባታል። የምሬን እኮ ነው፣ በጣም የዋህ ነው፣ ከቤዛ በላይ ሀብት አለ፣ እሷን የቀረብካት ደግሞ በንጹህ ልብህ ነው ትለዋለች። እንግዲህ አንዳንድ የሴት ጓደኛ እንግዲህ በገንዘብ የሚገዙ ሰዎች አሉ። አሁን እንግዲህ ይቺ ቲጂ እንግዲህ ዶክተር ሮቤል እንግዲህ በገንዘብ ገዝቷ ነው። ምክንያቱም እንግዲህ ከነቤዛ ቤት የሚሆነውን ነገር በሙሉ እንድትነግረው ይፈልጋል። እንደውም እስካሁን ድረስ ስለ ፍቺ አላነሱም ወይ ብሎ ይጠይቃታል። ቲጂም እኔ ይሄ ነገር በጣም ትክት ብሎኛል ትለዋለች። እንግዲህ ዶክተር ሮቤልም በቃ ቤዛን ከባሏ ካለያየሽ ሁሉ ነገር እንዳለቀ ቁጠሬው ይላታል። እንግዲህ ቲጂ ቤዛ ጓደኛዋ ናት። አብራ እየበላይ አብራ እየጠጣኝ ነው ከቤቷ ብዙ አመት ኖራለች። ነገር ግን እንደነው ቲጂን ለዶክተር አሳልፋ የምትሰጠው? ቤዛ ከባሏ ጋር ብትፋታ ጥቅም ልታገኝ ምንም ጥቅም እኮ አታገኝም። ሱራፌል አሁን እንደ በፊቱ መስሏታል። ሱራፌል እንግዲህ ይችን ቲጂ የምትባለውን አይፈልጋትም። ምክንያቱም ሱራፌል እንግዲህ ከቲጂ የቲጂን ወሬ ሰምቶ ባደረገው ነገር እንግዲህ ተጸጽቷል። ስለዚህ ይቅርታ ብሏታል። ዶክተር ተብዬው ደግሞ እንግዲህ ቤተሰቦቿ በሰሩት ወንጀል ቤዛ ተጠያቂም አይደለችም። ስለዚህ ቲጂም ሆነ ዶክተሩም ሆነ ሁለቱ እንግዲህ በጣም ሲበዛ አስመሳዮች ናቸው። ሳሚም እንግዲህ ለገንዘብ ነው የሚፈልጋቱ። ለቤዛ ትክክለኛ ባሏ የሚሆነው እንግዲህ ሱራፌል ነው። ሱራፌል እንግዲህ ባደረገው ነገርም ቢጸጸትም ቤዛ እንግዲህ ልታምነው ስላልፈለገች ነው እንጂ፣ ምክንያቱም አንዳንድ ሴቶች በጣም የተረገሙ ተንኮለኞች ስለሆኑ ለዚህ ሁሉ የዳረገችው ደግሞ የገዛ ጓደኛዋ ናት። ስለዚህ የሴት ጓደኛ ወደ ቤታችን አለማምጣት ነው። ምክንያቱም ኋላ እኛ ላይ አደጋ ስለሚጥሉና ስለነበረው ቆይታ በጣም አመሰግናለሁ። ሀገራችንንም ኢትዮጵያ ሰላም ያደርግልን። እኛም በያለንበት ፈጣሪ አምላክ ይጠብቀን።